Subscribe በማድረግ ተቀላቀሉን። አብራችሁ ቆዩ።
እነ ጌታቸው ከነ ደብረ ጽዮን ቡድን ማሰር ጀመሩ። ለ6 ቀናት ያህል ሲካሄድ የቆየው የህወሓት የመቀሌውን 14ተኛ ጉባኤ ተከትሎ ጉባኤውን ለመሳተፍ ከትግራይ የተለያዩ አካባቢዎች መቀሌ የገቡ የጉባኤው ተሳታፊዎች ወደ የመጡባቸው ዞኖች፣ ወረዳዎችና ቀበሌዎች እየተመለሱ ነው። ከቀናት በፊት የህወሓትን ጉባኤ ለመሳተፍ ወደ መቀሌ ጉዞ ሲያደርጉ የነበሩ ተሳታፊዎች በየአካባቢያቸው ሞቅ ያለ ሽኝት የተደረገላቸው ሲሆን፣ በተመሳሳይ መልኩ እነዚሁ የጉባኤው ተሳታፊዎች ወደ የአካባቢያቸው ሲመለሱም እንዲሁ ሞቅ ያለ አቀባበል ሲደረግላቸው ታይቷል። ሆኖም በነጌታቸው ረዳ በኩል የታሰሩ የጉባኤው ሰዎች መኖራቸውን የህወሓት መግለጫን ዋቢ ያደረገው የሪፖርተር ዘገባ አመልክቷል። ህወሓት በዚሁ መግለጫው የነጌታቸው ቡድን ለጉባኤው የሚያስፈልጉ ሰነዶችን ፈርመው ካጸደቀ በኋላ በመጨረሻው ሰዓት ራሱን ከጉባኤው አግልሏል በማለት መውቀሱን ያመለከተ ሲሆን፣ ይኸው መግለጫ አክሎም የነጌታቸው ቡድን ስልጣኑን ተጠቅሞ የጉባኤውን ዓላማ ጥላሸት ለመቀባት ሞክሯል ሲልም ወቀሳውን የሰነዘረ መሆኑን ያከለው። ሪፖርተር በዚሁ የህወሓትን መግለጫ ዋቢ ባደረገው ዘገባው ህወሓት የነጌታቸው ቡድን የጉባኤውን ተሳታፊዎች ከማሰርና ከማንገላታት ባለፈ የተለያዩ ቀይ ካርዶችን በማውጣትም ለመቅጣት እየተንቀሳቀሰ በመሆኑ የለየለት ፈላጭ ቆራጭም እየሆነ ነው ሲል ጥብቅ ወቀሳውን ያሰማ መሆኑን ያከለው። እነማን ታሰሩ የሚለውን በተመለከተ ግን የወጣ መረጃ የለም። ይሁንና በትግራይ ቀድሞ ነው የፓርቲና የመንግስት መዋቅር የተደበላለቀ በመሆኑ በነ ደብረጽዮን በሚመራው ህወሓትና አቶ ጌታቸው ረዳ በሚመሩት ጊዜያዊ አስተዳደር በኩል በቀጣይም የመዋቅር መጣረሶችና ግጭቶች እንደሚኖሩ ነገሮቹ ከወዲሁ እያመላከቱ ነው። የመንግስት ስራን ይዞና ኃላፊነት ላይ ተቀምጦ የህወሓትን ዓላማ ማራመድና የፓርቲውን ፍላጎት ማስፈጸም ፓርቲውና መንግስቱ አንድ በነበረበት ጊዜ ያን ያህል ፈተና አልነበረም። ሆኖም አሁን ባለው ሁኔታ በትግራይ ፓርቲውና በአቶ ጌታቸው ረዳ የሚመራው ጊዜያዊ አስተዳደር የፖለቲካ ፍቺን ፈጽመዋል። በፓርቲው መዋቅር በኩል የታችኛው የመንግስት መዋቅር በህወሓት የተያዘ መሆኑ ነው የሚነገረው። በዚህ ሂደት ውስጥ አቶ ጌታቸው መንግስታዊ መመሪያቸውንና ትዕዛዛቸውን እንዴት ያስፈጽማሉ የሚለውም ፈተና ሆኗል። መዋቅር በማጽዳት የህወሓትን የፓርቲ መዋቅር ከመንግስታዊ አሰራር አፈራርሳለሁ ብለው አቶ ጌታቸው የሚነሱ ከሆነ የሚደርስባቸው ተግዳሮትም ቀላል አይሆንም። ህወሓት ለጉባኤው ተሳታፊዎች የቀይ ካርድ እየሰጠብኝ ነው በማለት ወቀሳውን የሰነዘረውም ከዚሁ ጋር በተያያዘ ሆኖ ይታያል። በትግራይ ፓርቲና የመንግስት ገመድ ገና አንድ ብሎ ተጀመረ እንጂ መዘዙ ገና ብዙ መሆኑን ምልክቶቹ ከወዲሁ እያመለከቱ ነው። ለ6 ቀናት የተካሄደው በነ ደብረጽዮን የሚመራው የህወሓት ጉባኤ 9 ስራ አስፈጻሚና 36 የማዕከላዊ ኮሚቴ አባላትን በመምረጥና ዶክተር ደብረጽዮን ገብረ ሚካኤልንም የድርጅቱ ሊቀመንበር አድርጎ በድጋሚ መረጠ መሆኑ የሚታወስ ሲሆን፣ ቀድሞውኑ በጉባኤው አልሳተፍም ብለው በቀሩት በድርጅቱ ምክትል ሊቀመንበር አቶ ጌታቸው ረዳ ምትክ ደግሞ የህወሓት ቃል አቀባይ ሆነው ሲሰሩ የነበሩት አቶ አማኑኤል አሰፋ ተመርጠዋል። በሌላ መረጃ የጌታቸው ጥብቅ ትዕዛዝ። የትግራይ ክልል ጊዜያዊ አስተዳደር በክልሉ የሚካሄዱ ስብሰባዎችን ከልክሏል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ በጻፉት ደብዳቤ ከተያዘው እቅድ ውጭ ጊዜያዊ አስተዳደሩ የማያውቀው ስብሰባ ማካሄድ እንደማይቻል አሳውቀዋል። በነ ዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ሲያካሄድ በሰነበተው 14ተኛ ጉባኤ የፓርቲው ምክትል ሊቀመንበር የነበሩት ጌታቸው ረዳን ማንሳቱ ይታወሳል። ዶክተር ደብረጽዮን ዳግመኛ የፓርቲው ሊቀመንበር ሆነው የተመረጡ ሲሆን፣ አቶ አማኑኤል ተስፋ የፓርቲው ምክትል ሊቀመንበር ሆነው ተሹመዋል። ህወሓት ሁለቱን የፓርቲውን ከፍተኛ አመራሮች ምርጫ ያደረገው ለ6 ቀናት በመቀለ ከተማ ሲያደርግ የነበረውን አወዛጋቢ ጠቅላላ ጉባኤ ከትላንት በስቲያ ሲያጠናቅቅ ነበር። ህወሓት ለ6 ተከታታይ ቀናት ሲያደርግ የነበረውን አወዛጋቢ ጉባኤ ባጠናቀቀ ዕለት 9 አባላት ያሉበት ስራ አስፈጻሚ ኮሚቴ አባላት ምርጫንም አከናውኗል። ጊዜያዊ አስተዳደሩ የማያውቀው ማንኛውም ስብሰባ ማካሄድን የሚከለክለው ይህ የስራ መመሪያ ለሁሉም የዞን፣ የወረዳ፣ የክፍለ ከተማ አስተዳደሮች እና የወረዳ ምክር ቤቶች የተላከ ሲሆን፣ ይህን ተላልፎ መገኘት ተጠያቂነት እንደሚያስከትል በግልጽ አስጠንቅቋል። በነ ዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን በበኩሉ ካለፈው ሳምንት ማክሰኞ ጀምሮ ለ7 ቀናት ሲያካሄድ በቆየው 14ተኛ ጉባኤ ጌታቸው ረዳን ጨምሮ በስብሰባው ያልተገኙ የፓርቲው አመራሮች በህወሓት ስም እንዳይንቀሳቀሱ አግዷል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ በጻፉት ደብዳቤ ከተያዘው እቅድ ውጭ ጊዜያዊ አስተዳደሩ የማያውቀው ስብሰባ ማካሄድ እንደማይቻል አሳውቀዋል። የ2016 ዓ.ም በጀት መዝጋትና የ2017 ዓ.ም በጀት ማዘጋጀት ሌሎች ህዝባዊና መንግስታዊ እቅዶች የጊዜያዊ አስተዳደሩ መሆናቸው የጠቀሰው የስራ መመሪያው ከዚህ ውጭ የሚደረጉ ስብሰባዎች የተያዘው እቅድ ስለሚጎዱ አይፈቀዱም ብለዋል። ከላይ ከተጠቀሱት እቅዶች ውጭ ማስተናገድ የጊዜያዊ አስተዳደሩን ስራ በማደናቀፍ ተጠያቂነት የሚያስከትል መሆኑን በመግለጽ አስጠንቅቋል። የሚመለከታቸው የመንግስት አካላትም ይህንኑ ተግባራዊ እንዲያደርጉ ጥብቅ መመሪያ ሰጥቷል። በትግራይ በቀጣይ ምን ሊሆን ይችላል? ህወሓት በጊዜያዊ አስተዳደር ውስጥ ያለውን ድርሻ ሊጠይቅ ይችላል። ከሰሞኑ ስብሰባውን ያጠናቀቀው ህወሓት በጉባኤው መዝጊያ ካስተላለፋቸው ውሳኔዎች መካከል አንዱ ከዚህ ቀደም የፓርቲው ከፍተኛ አመራሮች የነበሩና በጉባኤው ያልተሳተፉ አባላቱን ማገዱ መሆኑን መዘገቡ ይታወሳል። በደብረ ጽዮን የሚመራው ህወሓት እንዳለው አፈንጋጭ ብሎ የገለጸው ቡድን ራሱ ከጉባኤም በማግለሉ ከፓርቲው እንደወጣ አድርጎ በመውሰድ ከህወሓት ጋር እንደማይቀጥሉ ማስታወቁ ይታወሳል። ውሳኔው የትግራይ ጊዜያዊ አስተዳደርን እየመሩ ያሉ አካላትና የህወሓት የቁጥጥር ኮሚሽን በሙሉ ከህወሓት የተሰረዙ መሆኑን ጉባኤው ወስኗል።
በምላሹም በጎን ስብሰባ ተቀምጦ የነበረው ሌላኛው የህወሓት ቡድን የመቀሌ ሰማዕታት አዳራሽ ስብሰባ ውሳኔን ተግባራዊ የማይደረግ ነው ሲል ቀድሞ ባጠናቀቀው ስብሰባው የገለጸ ሲሆን፣ ከስብሰባ መልስ በደብረ ጽዮን የሚመራው ህወሓት ጊዜያዊ አስተዳደሩ የማያውቀው የትኛውንም ስብሰባ በመንግስት መዋቅር ውስጥ እንዳይደረግ አግዷል። ሁለቱ ቡድኖች እንዲህ ከፍተኛ ውጥረት ውስጥ መግባት ነገሮቹ ወዴት ያመራሉ የሚለውን አስጊ አድርጎታል። በዚህ መነሻ ምሁራን የቢሆን ትንተናዎችን ለዶቼ ቬለ ሰጥተዋል። ከምሁራኑ መካከል የህግ ባለሙያ የሆኑት ተክሊት ገብረ መስቀል በዋነኝነት ግን ጉባኤ ያደረገው ህወሓት በፓርቲ የስልጣን ድርሻ ወደ ትግራይ ጊዜያዊ አስተዳደር የገቡ ወይም የጊዜያዊ አስተዳደሩን እየመሩ ያሉ የስራ ኃላፊዎች እንዲነሱ ይሰራል ሲሉ ገምተዋል። ተክሊት ገብረ መስቀል ይህ ጉባኤ አካሂጃለሁ የሚለው ኃይል በጊዜያዊ አስተዳደሩ ውክልና ያለኝ ስለሆነ አሊያም እዚያ ያሉ ሰዎች በእኔ ስም የተወከሉ ስለሆኑ አሁን ደግሞ ከፓርቲው ስለወጡ ወይም ኃላፊነታቸውን ስላጡ የመንግስት ስልጣናቸውም እንዲሁ አብቅቷል ሊል ይችላል ሲሉ ተናግረዋል። ምክንያቱ ደግሞ የፕሪቶሪያ ግጭት የማቆም ስምምነትን የተፈራረሙት ህወሓትና የኢትዮጵያ መንግስት ስለሆኑ በህወሓት ስም ወደ ጊዜያዊ አስተዳደሩ የገቡ ሰዎች ላይ ውክልናዬን አንስቻለሁ ሊል ይችላል። ይህ በቀጣይ ሊከሰት የሚችል አንድ ግምት ነው በማለት አስረድተዋል። ከዚህ ውጭ ሌሎች የቢሆን ትንተና የሚያስቀምጡት የህግ ምሁሩ ተክሊት ገብረ መስቀል ዝቅተኛ እድል ቢኖረውም እስከ ቀጣይ ምርጫ ድረስ ጊዜያዊ አስተዳደሩ ባለበት እንዲቀጥል መግባባት አሊያም ያለው ድርሻ መከፋፈል ሌሎች በቀጣይ ሊከሰቱ የሚችሉ ለውጦች ሊሆኑ እንደሚችሉ ያስቀምጣሉ። ይህ ሁኔታ ጨምሮ በአጠቃላይ በትግራይ ያለው የፖለቲካ እንቅስቃሴ አሳሳቢ አድርገው የሚያስቀምጡት እኚሁ የህግ ምሁር የአስተዳደር መዋቅር እንዳይጠናከር እንቅፋት የሚፈጥር፣ በቀን ተቀን የዜጎች ኑሮ ላይም ስጋት የሚፈጥር ፖለቲካዊ ሁኔታ ትግራይ ውስጥ እየታየ መሆኑን አቶ ተክሊት ይናገራሉ። የህግ ምሁሩ ተክሊት ይህ ሁኔታ የአስተዳደር መዋቅሩ እንዳይሰራ፣ የቀን ተቀን ስራዎችን እንዳይከውን እንቅፋት የሚፈጥር፣ ሁለት ሶስት መንግስታት እንዳሉ አይነት የሚያስመስል፣ በተጨማሪም አሰላለፉን ለመገመት የሚያስቸግር፣ በሁሉ መልኩ እርግጠኝነት እንዲፈጠር የማያደርግ ነው ሲሉ ተናግረዋል።
መልካምን ሁሉ በመመኘት በዚሁ እንሰናበታለን።